هل الله معنا ለመሆኑ አላህ ከኛ ጋር ነውን? ይሄ ጥያቄ። አላህ معنا አላህ Subhanahu Wa Ta'ala ከኛ ጋር ነው። بسمعه በመስማቱ ከኛ ጋር ነው። ورؤيته በማየት ከኛ ጋር ነው። وعلمه በእውቀቱ ከኛ ጋር ነው። አላህ Subhanahu Wa Ta'ala አላህ ከኛ ጋር ነው። ያየናል፣ ይሰማናል፣ ይመለከተናል፣ ያውቃል የምናደርገው። ስለዚህ አላህ ከኛ ጋር ነው በእውቀቱ። وهو معكم أينما كنتم وهو معكم أينما كنتم እሱ የትም ቦታ ብትሆኑ ከእናንተ ጋር ነው ይላል አይደል? በእውቀቱ ነው። بذاته ስ ብናደርገው አላህ Subhanahu Wa Ta'ala ምድር ላይ መጥቶ እኛ ጋር اختلاط ተቀላቅሎ ተንቀሳቀሰ አይባልም። فوق العرش ነው ብሏል። فوق العرش መሆኑን ነግሮን ከእናንተ ጋር ነኝ የሚለው እኔ በእውቀት በድጋፍ በምን ከእናንተ ጋር ነኝ እያለ ነው አላህ Subhanahu Wa Ta'ala። ይሄ ነው መዕያ እኮ። መጀመሪያ አብሮ የሚባል ነገር እኮ ብዙ አይነት ትርጉም አላት። ተእዊል አይደለም ይሄ። እንዴት ትጠመዝዛላችሁ እኔ ከእናንተ ጋር ነኝ እያለ። መዕያ የሚባል ነገር መጀመሪያ አስሉ ሲቀመጥ ለዚህ ብቻ አይደለም። መዕያ መቀላቀል መዕያ አለ። ለምሳሌ الماء مع اللبن እንላለን። ይቺ መዕያ መቀላቀል ነው። ውሃውና ወተቱ አንድ ላይ ተቀላቅሏል። أنا مع إخواني في المسجد እኔ ከወንድሞቼ መስጂድ ውስጥ ነኝ አልኩኝ። ይሄ اختلاط ይባላል። መዕያ ደግሞ አለ። كنا نسير والقمر معنا እኛ እንጓዝ ነበር፣ ጨረቃውም አብሮን ነበረ። ጨረቃው መሬት ወርዶ ማለት አይደለም። እዛ ሰማይ ላይ ሆኖ አብሮን ነው፣ አልተለየንም ማለት ነው። ሰማይ ላይ ያለ ጨረቃ አብሮን ነው ከተባለ አረብያውን ከተጠቀምነው አላህ فوق العرش ሆኖ እኛ ጋር መሆኑን ምን እንትን ይላል? ምን ይከብዳል? አይከብድም። ሰውየው ሳዑዲ አረቢያ ይሆናል፣ እሱ ሚስቱ ሀበሻ ነው ያለችው። እንዴት ነው ሚስት አሁንም ካንተው ጋር ናት እንዴ ይለዋል። አዎ إنها معي ይላል። ይሄ ማለት ምን ማለት ነው? በአካል አብረው አይደሉም፣ በኒካህ አብረን ነን ማለት ነው። ይሄ በትክክል የተቀመጠ ነገር ነው። በትክክል የተቀመጠ ነው። ለምሳሌ ሰውየው ጀነራል ወታደሮችን በግንባር ሲያሰልፋቸው አብሽሩ نحن معكم ከናንተው ጋር ነን ይላል። በእገዛ በእርዳታ በምን በሞራል ከናንተ ጋር ነን ማለት ነው። ይህን ነው የሚያስይዙ። ስለዚህ ማዓ በየቦታው ከራሷ ጋር የሚሄድ የራሷ ማዕና አለ እንጂ አሁን ተጠምዞ ተጠመዛዞ አይደለም። ይሄ በግልጽ የተቀመጠ ነው። አላህ ከኛ ጋር ነው። الله معنا ከኛ ጋር ነው። فوق العرش ሆኖ ከኛ ጋር ነው። بسمعه በመስማት ከኛ ጋር ነው። ورؤيته በማየቱ ከኛ ጋር ነው። وعلمه በእውቀቱ ከኛ ጋር ነው። قال تعالى ክብሩ የላቀው ጌታ እንዲህ ይላል። قال لا تخافا አንተ ሃሩንና ሙሳ አትፍሩ፣ አብሽሩ፣ እንዳትሰጉ። إنني እኔ معكما ከእናንተው ጋር ነኝ። أسمع وأرى أسمع እናንተም የምትሉትን እሱም የሚላችሁን ፈርዖን وأرى አያለሁ የሚያደርግባችሁንና የሚሰራችሁንም አያለሁ፣ እመለከታለሁ፣ እጠብቃችኋለሁ፣ አብሽሩ። إنني معكما ከእናንተ ጋር ነኝ። አላህ فوق العرش ነው፣ ከእናንተ ጋር ነኝ። በእገዛ በእርዳታ በእውቀት በእይታ በምልከታ አብሮ ነው አላህ Subhanahu Wa Ta'ala። ምንም የሚያመልጠው ነገር የለም። لا تخفى عليه خافية ምንም የሚሰወርበት ነገር የለም አላህ Subhanahu Wa Ta'ala። وقال صلى الله عليه وسلم ነብዩ በሐዲሳቸው እንዲህ አሉ፣ إنكم እናንተ ይሄ ወደ እንትን ቁልቁለት ስንወርድ ሱብሃንአላህ እንል ነበር። ተራራ ጫፍ ላይ ስንወጣ الله أكبر الله أكبر እያልን እንጮህ ነበር አሉ ሰሃቢዩ። ኧረ اربعوا على أنفسكم ለራሳችሁ ዘኑ፣ ረጋ በሉ፣ አትጩሁ፣ ራሳችሁን ያማችኋል። إنكم تدعون سميعا እናንተ እኮ የምትጠሩት ደንቆሮ ሩቅ የሆነን እኮ ጌታ አይደለም የምትጠሩት፣ ደንቆሮ የሆነ ጌታ አይደለም የምትጠሩት። የእናንተ ጌታ ደንቆሮ አይደለም፣ ሩቅም አይደለም። إنكم እናንተ تدعون እየጠራችሁ ነው፣ እየዘከራችሁ ነው። سميعا ሁሉን የሚሰማ قريبا ቅርብ የሆነ وهو معكم እሱ ከናንተ ጋር ነው አሉ ነብዩ عليه الصلاة والسلام። ከናንተ ጋር ነው ይሰማችኋል፣ ቀስ ብላችሁ ብትዘክሩ። يعلم ما في الصدور ደረት ውስጥ የተደበቀን ነገር የሚያውቅ ጌታ ነው፣ እንኳን ሹክሹክታን ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ያውቃል፣ ይሰማችኋል፣ ቀስ በሉ። أي بعلمه በእውቀቱ አብሯችሁ ነው አላህ Subhanahu Wa Ta'ala። ይሄ ሙስሊም የዘገቡት ሐዲስ ነው። ስለዚህ አላህ فوق العرش ነው፣ በእውቀቱ ደግሞ ከኛ ጋር ነው፣ በእርዳታው ከኛ ጋር ነው። ባይሆን መዕያ ሁለት አይነት መዕያዎች አሉ አብሮ ነው። معية العامة معية خاصة የሚባለው። معية عامة አላህ ከሁሉ ከፍጥረተ ዓለሙ ጋር ነው፣ ሁሉንም ያውቀዋል። ይሄ من حيث الإحاطة ومن حيث الخلق ከመቆጣጠር እንዲሁም ሁሉንም ከመከታተል አንጻር ነው። በእርዳታው ደግሞ ይቺ معية خاصة لا تحزن إن الله معنا ነብዩ عليه الصلاة والسلام አቡበክር አትተግዝ አላህ ከኛ ጋር ነው፣ አላህ ከኛ ጋር ነው አሉ። አላህ ከሁሉም ጋር ነው።
ነገር ግን ከኛ ጋር ነው ማለታቸው ይቺ خصوصية ናት፣ ለየት ያለች አብሮነት የእገዛ የእርዳታ ነው። እዚችኛቱም እኮ خصوصية ናት። قال لا تخافا إنني معكما እኔ ከእናንተ ጋር ነኝ። ሀሩንና ሙሳ ጋር ብቻ አይደለም፣ አላህ በእውቀቱ ሁሉም ጋር ነው፣ በማካበቡ ሁሉም ጋር ነው። ነገር ግን አላህ سبحانه وتعالى ሙሳንና ሀሩንን ለልዩ የሆነች አብሮነት ናት ይቺ እገዛ የእርዳታ ነው። ይህንን በደንብ አድርጋችሁ ያዙልኝ።